አሸባሪው የትግራይ ወራሪ ቡድን ያወደመውን ሀብትና ንብረት መልሶ ለመገንባት ከምንጊዜውም በበለጠ ተግቶ ለመስራት በዝግጅት ላይ መሆናቸውን የአማራ ክልል ብልጽግና ፓርቲ አባላት ተናገሩ። የሽብር ቡድኑን እስከ መጨረሻ በመደምሰስ የአማራ ብሎም የኢትዮጵያ ስጋት እንዳይሆን የሚጠበቅበትን ሁሉ እንደሚያደርጉም አባላቱ ገልጸዋል። በቀለ ተሾመ።
በአሸባሪው የትግራይ ወራሪ ቡድን የወደመውን ሀብት ንብረት መልሶ ለመገንባትና አጠቃላይ በሀገሪቱና በክልሉ ባሉ ወቅታዊ ጉዳዮች ዙሪያ የአማራ ክልል ብልጽግና ፓርቲ ከፍተኛና መካከለኛ አመራሮች ውይይት አድርገዋል። ውይይቱ የጋራ ግንዛቤ በመያዝ የሚሰጣቸውን ተልዕኮ በአግባቡ ለመወጣት እንደሚያግዛቸው ተወያዮቹ ገልጸዋል።
የአመራሩን የግንዛቤ ደረጃ ከፍ በማድረግ፣ የአመራሩን የአመለካከት እይታ ወደፊት በማየትም አሁን ያለው ሁኔታ በሚገባ ተንትኖ ተገቢውን የአመራር ለመስጠት የሚያስችል ፋይዳ ያለው ውይይት ነው የተደረገው።
ነጻ በሆኑ አካባቢዎች በቀጣይ ልንሰራ በሚገባቸው ስራዎች ላይ ተልእኮዎችን፣ የጋራ ተልእኮዎችን ለመጨበጥ አጠቃላይ በሁሉም በቀጣይ በምንሰራቸውንም አሁን ነጻ በሆኑ አካባቢዎች የመልሶ ማቋቋም ስራ ምንሰራለንና እነዚህን ስራዎች ለመስራት የጋራ ግንዛቤ መያዝ ያስፈልጋል።
ምን ምን የተሰሩ ስራዎች ነበሩ፣ በስራ ሂደት ውስጥ ደግሞ ያጋጠሙን ችግሮች ምን ነበሩ፣ ቀጣይ ምን መደረግ አለበት የሚለውን አመላካች የተረዳንበት ስለሆነ ለህብረተሰባችን ግልጽ መረጃ ለመስጠትና አቅም ለመሆን የሚያስችል የፖለቲካ አመራሩን እንዲሁም ህዝቡን የሚያነቃ መድረክ ነው።
በሽብር ቡድኑ ምክንያት የወደመውን ሀብት ንብረት መልሶ በመገንባት ህብረተሰቡን ከችግር ለመታደግ ከምንጊዜውም በበለጠ በትጋት ለመስራት መዘጋጀታቸውን አስተያየት ሰጪዎቹ ተናግረዋል።
ጠላት ሊመጣ ስለሚችል፣ ጠላት ነገም ወረራ ሊከፍት ስለሚችል፣ አሁንም ስላላቆመ ይህንን ሊቀለብስ የሚችል ዝግጅት ሁልጊዜም ማድረግ አለብን። ነገር ግን ከዚህ ጎን ለጎን ደግሞ ነፃ በወጡ አካባቢዎችና ወትሮንም ባልተወረሩ አካባቢዎች ላይ ደግሞ መሰራት ያለባቸው ሌሎች መደበኛ ስራዎችም ጭምር ደግሞ መሰራት አለባቸውና ለዚህ የሚሆን ትጥቅ ነው እየታጠቀ ያለው አመራሩ ማለት ነው። ይሄንን እንዴት አቀናጅቶ መምራት እንዳለበት፣ እንዴት ዝግጅት ማድረግ እንዳለበት፣ ምን አይነት ሁኔታና ምን አይነት ዝግጅት ቀጣይ ያስፈልጋል፣ ምንድነው የሚገጥፈው ፈተና የሚለውን ከዚህ ላይ ተመስርቶ እስከተዘጋጀ ድረስ የትኛውንም ችግር ማለፍ ስለምትችል ተናጥላዊ ጉዳዮች ብዙ የሚያስጨንቁ አይደለም ማለት ነው።
የሚጠበቅብኝን ኃላፊነት ከመወጣት አንጻር ይሄ መድረክ ትልቅ አቅም መፍጠር እድል ፈጥሯል። እዛ ውስጥ እኔም አንዷ በዚህ ግንዛቤ ያለፍኩ ስለሆነ ትልቅ አቅምም የተሻለ ግንዛቤ ፈጥሮልኛል።
በምናገኘው መድረክ ሁሉ በወረራ የተጎዱ አካባቢዎችን ከማቋቋም አኳያ ማን ምን መስራት አለበት የሚለውን የምንነግረውና የሚቀበልንም ሀሳብ ነው ብዬ ስለማምን በዚህ ልክ እንደ አመራር ህዝቡን የማስተባበር፣ የማንቃት፣ የተጎዱ አካባቢዎችን መልሶ የመገንባት ትልቅ ኃላፊነት ወስደናል።
የትግራይ ወራሪ ቡድን የአማራ ብሎም የኢትዮጵያውያን ስጋት እንዳይሆን እስከ መጨረሻው ለመደምሰስ በሚደረገው ትግል ሁሉ የበኩላቸውን ኃላፊነት እንደሚወጡም ተወያዮቹ ገልጸዋል።
አሁንም ቢሆን የአሸባሪው የህወሓት ኃይል ጥቃት እየከፈተ ነው ያለው። መቼም ቢሆን እንደማያርፍ ይታወቃል ማለት ነው። ስለዚህ በእኛ በኩል እንደ ፖለቲከኛ አስፈላጊውን ዝግጅት ሁልጊዜም ማድረግ ነው የሚጠበቀው። ሁልጊዜም ዝግጅት ማድረግ ነው። በእኛ በኩል ዝግጅት የሚቆም አይደለም። ይህ ኃይል በቀላሉ ያርፋል ብለን ስለማናስብ፣ ወደ ሰላማዊ ቀጠና ይመጣል ብሎ በቀላሉ መገመት ስለማይቻል፣ ትዕቢት የወረሰው ስለሆነ፣ አጠቃላይ መንፈስ ሁሉ የማጥፋት እና የማፍረስ ስለሆነ ለዚህ የሚሆን ዝግጅት ሁልጊዜም እየተዘጋጁ መሄድ ነው። እንደ አማራ ክልል አመራር መሆንም ያለበት ይሄ ነው።
አሸባሪ ህወሓት ለክልላችን ብሎም ደግሞ ለሀገራችን ስጋት የማይሆንበት ደረጃ እስኪደርስ ድረስ ሁሉን አቀፍ ትግል ይካሄዳል ማለት ነው። የደጀንነት ስራ ይቀጥላል። በግንባር የሚሰራ ስራ ይሰራል። ተፈናቃዮች ተጎጂዎችን ደግሞ መልሶ የማቋቋም ስራ ይሰራል። ስለዚህ ብዙ ስራዎች ነው የሚሰሩ። ከፊት የሚጠይቁን ስራዎች የሚጠብቁን ስራዎች በጣም በርካታ ስለሆኑ ትላንት ከነበረው በላይ ይሄን አጠናክረን ተቀናጅተን በተለየ ስሜት ውስጥ ሆነን መስራት ይጠብቅብናል።
መከላከያ ሰራዊቱን የሚቀላቀሉ ወጣቶችን የመመልመል ስራ እንሰራለን። ይሄ የጸጥታ መዋቅር ደግሞ በዲሲፕሊን ታነጽ እንዲሆን የማድረግ ስራ ይሰራል። በዚህ ህልውና ዘመቻ የተሳተፉ ሁሉ በጎ ስራቸው እውቅና ተሰጥቶት በበጎ ውጤት ተነቃቅተው ተመልሰው ይሄን ጦርነት ድል እስክናደርግ ድረስ እንንቀሳቀሳለን ማለት። ጦርነቱ ውጊያ ብቻ ሳይሆን የአስተሳሰብም ጭምር ነው። የወያኔን ፕሮፓጋንዳ የማይቀበል ትውልድ የመገንባት ስራ መስራት አለብን።